ጤና ይስጥልን ውድ ቤተሰቦቻችን፣ አሀዱ ቢዝነስ ዜና ጀምሯል። ከዘገባው ጋር ሰብሉ እንደማጌ ነኝ። የተፈጥሮ ጋዝና የማዕድን ፈቃድ ወስደው ውጤት ላላሳዩ ኩባንያዎች ማስጠንቀቂያ ተሰጠ። በነዳጅና ተፈጥሮ ጋዝ እንዲሁም ወርቅ ምርትና ፍለጋ ላይ ተሰማርተው ለረጅም ዓመታት ውጤት ላላሳዩ ኩባንያዎችና ድርጅቶች ማስጠንቀቂያ መሰጠቱን የገለጸው የማዕድን ሚኒስቴር ነው። የማዕድን ሚኒስትር ታከለ ኡማ ለስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ዘጠነኛ መደበኛ ስብሰባ በዚህ ሳምንት መባቻ የ2014 በጀት ዓመት የ9 ወር ሪፖርት አቅርበዋል። ሚኒስትሩ ሪፖርቱን ሲያቀርቡ እንደገለጹት በነዳጅና ተፈጥሮ ጋዝ እንዲሁም ወርቅ ምርትና ፍለጋ ላይ ተሰማርተው ለረጅም ዓመታት ውጤት ላላሳዩ ሁለት ኩባንያዎች የመጨረሻ ማስጠንቀቂያ ተሰጥቷል ብለዋል። ባለፉት 10 ወራት በባቡር ከተጓጓዘ ጭነት ከ1.39 ቢሊዮን ዶላር በላይ ገቢ መገኘቱን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። የትራንስፖርትና ሎጂስቲክስ ሚኒስትር ዳግማዊት ሞገስ ለሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን 10ኛ መደበኛ ስብሰባ የበጀት ዓመቱን የ10 ወራት የስራ አፈጻጸም ሪፖርት አቅርበዋል። ሚኒስትሯ በበጀት ዓመቱ 10 ወራት ውስጥ 1.39 ቢሊዮን ብር መገኘቱን ገልጸዋል። በተጨማሪም የገቢ ብትን ጭነትን እንዲሁም የገቢና ወጪ ኮንቲነር ጭነትን በባቡር በማጓጓዝና የአገልግሎት ሽፋኑን በማጠናከር በገቢና ወጪ ዕቃ ትራንስፖርት 657.5 ሚሊዮን ብር የትራንስፖርት ወጪ ማዳን መቻሉን ሚኒስትሩ አብራርተዋል። የኢትዮጵያ አየር መንገድ አምስት ተጨማሪ ቦይንግ 777 የእቃ ጫኝ አውሮፕላኖችን ሊገዛ ነው። በአፍሪካ ትልቁና ቀዳሚው የአቪዬሽን ግሩፕ የሆነው አየር መንገዱ ባወጣው መግለጫ እንዳስታወቀው ለመግዛት ያዘዛቸው አምስቱ አውሮፕላኖች የቅርብ ጊዜና ዘመናዊ የእቃ ጫኝ አውሮፕላኖች ናቸው። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው እነዚህ አምስት የእቃ ጫኝ አውሮፕላኖች ከዚህ በፊት በነበሩት የካርጎ አውሮፕላኖች ላይ መጨመራቸው እያደገ የመጣውን የካርጎ አገልግሎት ፍላጎት ለማሟላት ያስችለናል ብለዋል። አዲሱ ትዕዛዝ አየር መንገዱ ከቦይንግ ኩባንያ ጋር ያለውን አጋርነት የበለጠ ከማጠናከር ባሻገር የእቃ ጫኝ አውሮፕላኖች መጠን ማደጉ የድርጅቱን የመጓጓዣ አገልግሎት አቅምንና ቅልጥፍናን ወደ ላቀ ደረጃ እንደሚያደርሰውም ተናግረዋል። የኢትዮጵያ አየር መንገድ በአሁኑ ወቅት 9 ቦይንግ 777 የእቃ ጫኝ አውሮፕላኖች ባለቤት ነው። የቱርክ ባለሀብቶች በአፋር ክልል የተለያዩ የኢንቨስትመንት አማራጮች ላይ ተሳትፎ እንዲያደርጉ ጥሪ ቀረበ። የአፋር ክልል ርዕሰ መስተዳድር አወል አርባ ከኢትዮጵያ የቱርክ አምባሳደር ጋር በተለያዩ ጉዳዮች ዙሪያ ተወያይተዋል። በዚህም የክልሉ ርዕሰ መስተዳድር አወል አርባ እንደተናገሩት ቱርክና ኢትዮጵያ የቆየ ወዳጅነት ያላቸው ሀገሮች ናቸው። እንዲሁም ቱርክ በኢትዮጵያ በተለያዩ የልማት አጀንዳዎችና ኢንቨስትመንት ላይ ንቁ ተሳትፎ እያደረገች መሆኑን ገልጸዋል። ጉብኝቱ ይህንን ወዳጅነት የሚያስቀጥል ነው የተባለ ሲሆን ቱርካውያን ባለሀብቶችን በክልሉ በጨው አዮዳይዜሽን እየተሳተፉ መሆኑ ተገልጿል። በተጨማሪም በሪል ስቴትና ኬሚካል ኢንዱስትሪ መስክ ለመሰማራት ቦታ የወሰዱ መኖራቸውንም ጠቁመዋል። ክልሉ በማዕድንና በግብርና መስክ ከፍተኛ የኢንቨስትመንት እምቅ አቅም ያለው መሆኑን የገለጹት ርዕሰ መስተዳድሩ በዘርፎቹ ለሚሰሩ ቱርካውያን ባለሀብቶች ክልሉ አስፈላጊውን ድጋፍ እንደሚያደርጉ አረጋግጠዋል። ውድ ቤተሰቦቻችን፣ አሀዱ ቢዝነስ መረጃዎቻችን ተጠናቀዋል። ሰብሎ እንድማገኝ ነበርኩ።